በኢትዮጵያ በአሰላና ኢተያ አካባቢ የ50 ሜጋዋት የእንፋሎት ኃይል ማመንጫ ግንባታ ለማከናወን የ100 ሚሊዮን ዶላር ስምምነት ተፈርሟል። ስምምነቱን የተፈራረሙት የቱሉ ሞዬ ሀገር በቀል ድርጅት ሴፕኮና ሚትሱቢሺ ኮርፖሬሽን ሲሆኑ ፕሮጀክቱ የሚከናወነው ከፈረንሳዩ ሜሪዲያን ከተባለው ድርጅት ጋር በተገኘ ፈንድ ነው።
ከእንፋሎት የሚገኝ የኃይል አማራጭ ከአካባቢ ብክለት የጸዳና ዘላቂ በመሆኑ ተፈላጊነቱ ከፍ ኃይል ስላላት ማልማት እንደሚገባ ተመላክቷል። በስምምነቱ ላይ የተገኙት የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ዘርፉን ለማሳደግ መንግስት ድጋፍ ያደርጋል ብለዋል።
የበለጸገችና ገናና ሀገር ለመገንባት በምናደርገው ጥረት ውስጥ የኃይል አቅርቦታችን በጣም ወሳኝ ነው። የኃይል አቅርቦት የፖሊሲና የሕግጋት ማዕቀፍን በሚገባ አዘጋጅተናል። በተለይ ለ10 ዓመታት። በዚህ ሂደት ደግሞ የግሉ ክፍለ ኢኮኖሚ በዚህ ደረጃ ትልቅ ተዋናይ ይሆናል ተብሎ ይታሰባል። ዛሬ ቱሉ ሞዬ፣ ሚትሱቢሺና ሜሪዲያን ይሄንን ፋይናንስ ያደረጋችሁት ሁሉ ከልብ አመሰግናችኋለሁ። በተለይ በዚህን ሰዓት ኢንቨስትመንት ላይ equity share ን ማምጣት ፈታኝ እየሆነ እንደሆነ እናውቃለን። በዓለም አቀፍ ባለው supply disruption ዛሬ በጣም እናመሰግናለን። እኔም እንደ ማዕድን ሚኒስትር ይሄንን ስራ ከፌዴራል መንግስት እስከታች ባለው በማገዝና ውጤታማ በማድረግ ለኢነርጂ ብቻ ሳይሆን ቀጣይ ሀብታችን ሰፊ ነው። በተለይ ጂኦተርማል ደግሞ በኢትዮጵያ geographic እና geological formation መሰረት ይዞ የስምጥ ሸለቆን እስከ ታች እስከ አፋር basin ትልቅ የጂኦተርማል ክምችትና ሀብት አለን። ከኃይል አቅርቦት ባሻገር የኢትዮጵያ መንግስት በተለይ ግብርናን ማገዝ ማዘመን ስለሚፈልግ የ blue hydrogen ብቻ ሳይሆን የ green hydrogen ምርታችንን ወደ ፕላን ወደ ፖሊሲ ያስገብተናል።
ኢንጂነር ታከለ ኡማ በዚህ ሂደት ላይ ለተባበሩና ለተሳተፉ ሁሉ ምስጋና አቅርበዋል። መረጃው የባልደረባችን የአለም ሰገድ አሳዬ ነው።